ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅሮቻችን እነሆ ተጀመሩ። በዕለቱ የመረጃ ጥንቅራችን የምናገራችሁ አበይት ጉዳዮች ተከታዮቹ ናቸው። አዳዲሶቹ የህወሓት አመራሮች ከዚህ በላይ መጠበቅ አንፈልግም፣ በቃን ሲሉ ድምጻቸውን እያሰሙ ነው። ከዚህ ባለፈ በባህር ማዶ የሚገኘው የህወሓት ወኪሎች ደግሞ ከኢትዮጵያ ጋር በሰላም አብረን መቀጠል አለብን ሲሉ ባልተለመደ መልኩ አቋሞችን መሰንዘር ጀምረዋል። ብፁዕ አቡነ ማትያስ ከኢትዮጵያ ለሕክምና ጉዳይ ሊወጡ ስለመሆኑ አስታውቋል። እነዚህ በዕለቱ የመረጃ ጥንቅራችን የሚዳሰሱ ጉዳዮች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። አዳዲሶቹ የህወሓት አመራሮች ከዚህ በላይ መቀጠል አንችልም ሲሉ በይፋ እየተናገሩ ነው። በኢትዮጵያ መንግስትና በህወሓት መካከል ይደረጋል የተባለው ድርድር ጊዜ መውሰዱን ተከትሎ እየተጋፈጥን ከምንገኘው ችግር አንጻር ከዚህ በላይ መቀጠል አንችልም፣ በአፋጣኝ መፍትሄ ይምጣ፣ ካልሆነ ደግሞ ትዕግስታችንም አቅማችንም ተሟጦ አልቋል ሲሉ ነው የሚናገሩት። በቅርብ ጊዜ የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ ሆነው የተሾሙት አቶ ረዳይ ሀለፎም ትግራይ ክልል ጊዜ በማይሰጥ ችግር ውስጥ ላይ ነው፣ የተፈጠረውን የሰላም እድል በአፋጣኝ መጠቀም አለብን፣ ካልሆነ ግን ትግራይ ክልል በዚህ ሁኔታ ለረጅም ጊዜ መቀጠል አይችልም ሲሉ ነው የገለጹት። አዲሱ ሹመኛ ይህን ያሉት በኢትዮጵያ የፌዴራል መንግስትና በህወሓት መካከል ይደረጋል የተባለው ድርድር እስካሁን ድረስ የሚጠበቅበትን እድገት እያሳየ አለመሆኑን ተከትሎ ነው ይላሉ ለጀርመን ድምጽ ራዲዮ በሰጡት ቃለ ምልልስ። በህወሓት በኩል እንደሚባለው ለድርድሩ ትግራይን የሚወክል ቡድን ዝግጁ ቢሆንም እስካሁን ባለው ሁኔታ የተጀመረ አንዳችም የድርድር ፍንጭ የለም። በአጠረ ጊዜ የተፈጠረውን የሰላም እድል መጠቀም ካልተቻለ ትግራይ ክልል ጊዜ በማይሰጥ ችግር ውስጥ ወድቋል። የሰላም እድሉ እንዳይባክን ጥንቃቄ ሊደረግ ይገባል ሲሉ ተናግረዋል። የትግራይ ክልል አዲሱ የኮሚኒኬሽን ቢሮ ኃላፊው አቶ ረዳኢ ሀለፎም ድርድሩ ጊዜ በወሰደ ቁጥር ህዝባችን በሌላ መንገድ ሊያልቅብን ነው። ይህን እድል በአፋጣኝ መጠቀም ያለበት ወገን ካለ የሰላም እድሉን ጊዜ ሳይሰጥ መጠቀም አለበት። ዓለም አቀፉ ማህበረሰብም ጫና ማድረግ ካለበት በዚህ ጉዳይ ላይ ሊሆን ይገባል ሲሉ ነው ጥሪያቸውን ያቀረቡት። እንደ አቶ ረዳኢ ሀለፎም ገለጻ ከሆነ ህዝባችን በመድኃኒት በሕክምና እጥረት እያለቀብን ይገኛል። የትግራይ ህዝብ ከጦርነት ያልተናነሰ ጉዳት በዚህ መነጠል እየደረሰበት በመሆኑ መሮት ይገኛል። ከዚህ በላይም አንጠብቅም ባይ ናቸው። ለጀርመን ድምጽ ራዲዮ ወይንም ለDW በሰጡት ቃለ ምልልስ ከረጅም ጊዜና ደም አፋሳሽ ጦርነት በኋላ በያዝነው ዓመት አጋማሽ በሁለቱ ተፋላሚ ኃይሎች ማለትም በኢትዮጵያ የፌዴራል መንግስትና በህወሓት መካከል የተኩስ አቁም ውሳኔ ላይ ተደርሶ ነበረ። ጦርነቱ በውይይት ዘላቂ መፍትሄ ይሰጣል ተብሎ በብዙሃኑ ዘንድ ተስፋ የተጣለበት ድርድር እስካሁን ድረስ የሚጠበቅበትን እድገት እያሳየ አለመሆኑን በትግራይ በኩል በምሬት ይገለጻል። የትግራይ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ረዳይ ሀለፎም ትግራይ ክልል ጊዜ በማይሰጥ ችግር ውስጥ ወድቋል። የመሰረተ ልማት አቅርቦት አለመኖሩ፣ በተለይም የመብራት፣ የውሃ፣ የባንክና የቴሌኮም አገልግሎት አለመኖሩ በትግራይ ክልል የፈጠረው የሰብአዊ ቀውስ በቃላት ሊገለጽ ከሚችለው በላይ እንደሆነም ይናገራሉ። የተፈጠረውን የሰላም እድል በፍጥነት እንጠቀምበት፣ ካልሆነ ግን ትግራይ ክልል በዚህ ሁኔታ ለረጅም ጊዜ መቀጠል የሚችልበት እድል ተሟጧል ይላሉ አቶ ረዳኢ ሀለፎም። እኛ የኢትዮጵያ ፌዴራል መንግስት እንደሚለን ሳይሆን ትግራይ ክልል ለሰላማዊ ድርድር ሁሌም ዝግጁ ነው ይላሉ። ዝግጁነታችን ከተለያዩ የአማራና የአፋር ክልል አካባቢዎች ታጣቂዎቻችንን በማስወጣት በሺዎች የሚቆጠሩ የጦር ምርኮኞችን በመልቀቅና ሌሎች እርምጃዎችን በመውሰድ አስመስክረናል ይላሉ አዲሱ የኮሚኒኬሽን ቢሮ ኃላፊ ለዶይቼ ቬለ በሰጡት ሀሳብ። በአንጻሩ የኢትዮጵያ መንግስት እስካሁን መሰረታዊ የህዝብ አገልግሎቶችን መክፈት ጨምሮ የሚጠበቅበት ሌሎች እርምጃዎችን አልወሰድም ሲሉ ነው የሚከሱት። የፌዴራል መንግስት መውሰድ አለበት የሚሉትን ቅድመ ሁኔታዎችን በተመለከተ ወልቃይትን በፍጥነት መልቀቅ አለበት፣ ሻዕቢያ የተቆጣጠራቸው የትግራይ ክልል የግዛት አካሎችም በአፋጣኝ ሊለቀቁ ይገባል ባይ ናቸው። ጦርነቱ መልኩን ቀየረ እንጂ ቀጥሏል የሚሉት አቶ ረዳይ ሀለፎም ረሃብን እንደ ጦር መሳሪያ እየተጠቀሙ በትግራይ ክልል ላይ ሰብአዊ ጉዳት እያደረሱበት ይገኛል ባይ ናቸው። ከዚህ ቀደም በጦር መሳሪያ ሲደበድቡት ነበረ። አሁን ደግሞ መሰረታዊ አገልግሎቶችን በማገድና ከቀሪው የኢትዮጵያ ክፍል በመነጠል የትግራይ ክልልን አግተውት ይገኛሉ ባይ ናቸው። የመሰረታዊ አገልግሎቶች አሁንም እንደታገዱ ናቸው። ወደ ትግራይ ክልል የሚያስገቡ ሁሉም መንገዶች ተዘግተው ይገኛሉ። እንደ አቶ ረዳይ ሀለፎም ወቀሳ ህዝብ ላይ ይህን መሰል ወንጀል እየተፈጸመ ቁጭ ብሎ መደራደር አይቻልም የሚሉት አቶ ረዳይ ትዕግስታችንንም ሆነ አቅማችንን ከዚህ በኋላ ጨርሰናል፣ ከብዶናል ሲሉም ነው የገለጹት። በኢትዮጵያ የፌዴራል መንግስትና በህወሓት የሚመራው የትግራይ ክልል መንግስት መካከል ይደረጋል የተባለው ድርድርን በማደናቀፍ አሊያም እድገት እንዳያሳይ በማድረግ ሁለቱ እርስ በርሳቸው ይካሰሳሉ። ጦርነቱ ከተጀመረ 21 ወራት ያደረገው የሰሜን ኢትዮጵያ ግጭት በርካቶችን ለሞትና ለአካል ጉዳት አጋልጧል። ሚሊዮኖች ተፈናቅለዋል። ከባድ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግር እየፈጠረ መቋጫ ሳያገኝ እንደቀጠለ ይገኛል። እንደ ጀርመን ድምጽ ራዲዮ ዘገባ። ከዚሁ ጋር በተያያዘ የህወሓት ሰዎች ባልተለመደ መልኩ ከኢትዮጵያ ጋር በሰላም የመቀጠል ብቸኛ አማራጭ አለን ይላሉ። በባህር ማዶ የህወሓት ወኪል እንደሆኑ የሚነገርላቸው የቀድሞው የኢትዮጵያ አምባሳደር፣ በዚህ ሰዓት የህወሓት ተወካይ አምባሳደር ፍስሐ አስገዶም ከኢትዮጵያ ጋር በሰላም አብረን የምንቀጥልበት የሰላም ድርድር ብቻ ነው የምናካሄደው ይላሉ። ከዚህ ውጭ የምናደርገው እንቅስቃሴ ለትግራይ ህዝብ ፈጽሞ አይጠቅምም ሲሉ ባልታሰበ መንገድ ተከራክረዋል። በግትር አቋማቸው የሚታወቁት አምባሳደር ፍስሐ ይህን መሰል ያልተገመተና ያልተጠበቀ ሀሳብ ማራመዳቸውን ተከትለው ሊያስፈነድቅ ሳይሆን በጥንቃቄ የሚገባው የአቋም ለውጥ ነው በሚል በርካቶች ሀሳባቸውን የገለጹ ይገኛል። በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ዘኢትዮጵያ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከኢትዮጵያ ውጭ ሊጓዙ ስለመሆኑ አስታውቀዋል። የሕክምና ጉዟቸውን በማስመልከት ብፁዕነታቸው ዛሬ ከአበው ሊቃነ ጳጳሳት ጋር በመንበረ ፓትርያርኩ የመሰብሰቢያ አዳራሽ መግለጫ ሰጥተዋል። አቡነ ማትያስ በአስቸጋሪ የጤና ሁኔታ ውስጥ መቆየታቸውን ጠቅሰው ከኢትዮጵያ ውጭ ለመታከም ማሰባቸውን ነው የገለጹት። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው አቡነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ ነው የጠየቁት። የአይን ሕክምናን ጨምሮ ሙሉ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው አበው ሊቃነ ጳጳሳት የቤተ ክርስቲያንን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑ አደራ ብለዋል። አቡነ ማትያስ ፓትርያርኩ ወደ ባህር ማዶ ለሕክምና ሊጓዙ የነበሩት ያሳለፍነው ሐምሌ 1 ቀን 2014 ዓ.ም እንደነበረ የገለጹ ሲሆን ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናን፣ ካህናት ተረጋግተው የሚጠበቅባቸውን ተግባር እያከናወኑ እንዲቆዩ መልእክታቸውን አስተላልፈዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።